እንዳትጠጋኝ፣ እንዳትጠጋኝ።
ሰው ባየብኝ ቁጥር።
እሰይ ኡፍ እልልልልል በጣም ነው ደስ ያለኝ። በጣም ሩታ ጀግና፣ እሺ ጀግና ጀግና፣ ደግ አደረግሽ። በጣም ነው ደስ ያለኝ። ምክንያቱም በጣም ተቃጥዬ ነበረ። አንተ ሩታ ቤተሰቦቿን፣ እህቶቿን፣ እናቷን ያ ሁሉ መከራና ስቃይ ተጋፍጣ አንተ ጋር መታ፣ አንተ ግን ጭራሽ አልፈክ ተርፈክ ጽጌን ይዘህ ከጽጌ ጋር ሌላ life እንደመጀመር prank፣ እንደዚህ አይነት ልብ ሰባሪ የሆነ prank ኦችን ስላደረጋት በጣም አዝኛለሁኝ። በጣም ነው እኔ ስናገር እውነት እውነቱን ውሸት ውሸቱን ብዬ ነው የምናገረው። በጣም አጥፍተሃል፣ በጣም አበሳይተኸኛል አብርሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁላችሁም ሰላም ሁኑልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። በጣም ተናድጄ ቪዲዮ መስራት አልፈለግኩም ነበር፣ ግን በጣም ነው የተናደድኩት፣ በጣም ነው የተበሳጨሁት። ምክንያቱም ሩታ ለአብርሽ ፍቅር ብላ ስንት ዋጋ ከፍላ ስንት ነገር አድርጋ በዚህ ደረጃ prank ም ቢሆን መደረግ የለባትም። Prank ም ቢሆን መደረግ የለባትም። ምክንያቱም ወንዶች ሴትን ልጅ የሚፈትኑት ብዙ ጊዜ በ prank ነው እና ምናልባት ምን አይነት ስሜት እኔ ሌላ ሴት ጋር ብሄድ ምን አይነት ስሜት ይሰማታል ብሎ አስቦ አብርሽ እንግዲህ በዚህ መልኩ prank አድርጓ በጣም አዝኛለሁኝ ማለት ነው። በመቀጠል ሩታ አንቺ ጀግና ነሽ፣ እንኳን ከረሙ ጋር ደግ አደረግሽ፣ በጣም ደስተኛ ነኝ። ምክንያቱም በሰፈሩት ቁና መሰፈር አይቀርም የሚባለው ይሄ ነው። ብድርሽን መመለስ አለብሽ። እንዲህ ቀለል ያለ ነገር አይደለም። ከበድ ያለ prank አድርጊውና አብርሽም ልክ እንዳንቺ ማልቀስ አለበት። ሴት ልጅ ልቧ ሲሰበር ሳይ በጣም ነው ማዝነው። እንዲህ አብርሽ ምን ሆነካል? ያ ሁሉ መከራና ስቃይዋን ከቤተሰቦቿ ተገላ ያ ሁሉ እኛ ሳንቀር ራሱ ስንቃወማት ነበር እቺ ልጅ። ያ ደግሞ ለአንተ ያላትን ፍቅር ዋጋ ለመክፈል ነው ቤተሰቦቿን ትታ ተሰዳ ወደ አዲስ አበባ የመጣችሁ፣ ከቡታጅራ ወደ አዲስ አበባ የመጣችሁ አይደል? ስንትና ስንት ነገሮችን አሳልፋለች። እና እንደዚህ አይነት ልብ የሚሰብራት ነገር prank ኦችን ባታረጋት መልካም ነው፣ መልካም ነው። ሴት ልጅ ደግሞ ማለት ነው አብርሽ፣ የምሬን ነው ምልክ አንተ ምናልባት አሁን እንደ ቀልድ ሊሆን ይችላል፣ ምናልባት እንደ prank ሊሆን ይችላል። ሴት ልጅ ካመረረች አመረረች ነው፣ ውሳኔ ውስጥ እስክትገባ ነው። እና እቺ ልጅ አታበሳጫት፣ አታበሳጫት፣ አታበሳጫት። እና ደግሞ ሩታ አሁን እየወሰንሽ ያለሽው ውሳኔ ጥሩ ውሳኔ ነው፣ በጣም ጥሩ ውሳኔ። ከረሙ ጋር መምጣትሽን በጣም ነው ማበረታታሽ። በጣም ሴት ስለሆንሽ ብቻ እንድደግፍሽ ያስገድደኛል። ምክንያቱም አብዛኛው ወንዶች የሚያደርጉትን ነገር ነው አብርሽ ምናልባት ላስተማሪም ብሎ ሊሆን ይችላል። ግን ቢሆንም በዚህ ደረጃ እሷን ልቧ መስበር አስፈላጊ አይደለም። እንዴ እቺ ልጅ ስታስበው ማን አላት? በአሁን ሰዓት ማን አለ ከጎኗ? ማን ነው የሚያያት? ታውቃለህ፣ እንደዛ ቤተሰቦቿ እህቷ፣ ሁሉም ሲያሳድዷት እንደነበረ ታውቃለህ። ስለዚህ እንደዚህ አይነት prank ኦች ስትሰራ እኔ ደስ አይለኝም። እኔ እምሬን ነው መልክ መጥፎ ነገር ስትሰራ እንደምቃወምክ ሁሉ መልካም ነገር ስትሰራም እንደማሞግስክ ሁሉ ሩታ ሴት ስለሆነች ብቻ ያደረክባትን ነገር በጣም ነው የምቃወምክ አብርሽ። እና ነገ ወተክ እሷን ብቻ አይደለም እኛን ተመልካቾችን ሁሉ ይቅርታ እንደምትጠይቅ ተስፋ አደርጋለሁ። ዛሬ ከረሙ ጋር የምትመጣበት መልካምና ቆንጆ የሆኑ ቪዲዮዎች እንደሆነ ተስፋ አደርጋለሁ። ምክንያቱም አብርሽ ተበቅሏታል እና እሷም በቀሉን መመለስ አለባት። በቃ ሴት ልጅ እኩል ነን፣ ሴት ልጅ ጀግና ናት የሚባለው ልክ እንደዚህ አይነትን ውሳኔ ስትወስን ነው። እስኪ ዛሬ ከረሙ ጋር ስትመጣ ምን እንደሚያመጣው እናየዋለን። አብርሽ እርግጠኛ ነኝ ዛሬ ከረሙ ጋር ስትመጣ እሱ ደግሞ ረሙን ሊጣላው ይችላል፣ ረሙን ሊደበድበው ይችላል፣ ረሙን ብዙ ነገሮችን ሊያደርገው ይችላል በእርግጠኝነት። ግን ቢሆንም ግን ደግ አርገሻል። ያደረግሽው ነገር በጣም ተመችቶኛል። ደግሞ የለበሱት ልብስ አንድ አይነት ነው guys፣ ረሙና ሩታ የለበሱት ልብስ matching ነው። እንግዲህ እንደምታዩት ጥሩ ነው። ግን አብርሽ እንድትታዩም ደግሞ አንፈቅድልሽም። ይሄንን ማሰብ አለብሽ። አብርሽ እንድትታዩ ከአብርሽ ሌላ የተሻለ ቦታ እንድትሄጂ ምናምን አንፈልግም። ምክንያቱም አብርሽ ማለት አንቺ ብዙ ዋጋ የከፈልሽለት ነው፣ እሱም እንደዛው። ምክንያቱም ለአንቺ ብሎ ነው ከቡታጅራ ወደ አዲስ አበባ የመጣውና ግን ባደረገው ነገር ብቃወመውም ደግሞ እንድትለያዩ አልፈልግም። መጥፎ ስራ ስትሰሩ እንደምቃወማችሁ ሁሉ ይሁን ነገር ደግሞ ሲፈጠር ያው እሰራለሁ። እንደዚህ ነው እኔ ባህሪ፣ ነጭ ነጯን ነው። እና የሰራችሁትን ስራ አብርሽ በተለይ የሰራኸውን ስራ በጣም ተቀይሜ ካለው ከጽጌ ጋር ያሳለፍከውን እና by the way ጽጌ ዳኒ የት ሄዶ ነው guys? ዳኒ የት ገብቶ ነው ጽጌ እንደዚህ ከአብርሽ ጋር ፍልልልልል ያለችው፣ ቱሉሉሉል እያለች ያለችው? ዳኒ የት ገብቶ ነው? ትላንትና ማታ I think ቲክቶክ ላይ አይቼዋለሁኝ ዳኒ ማለት ነው የጽጌ የቀድሞ ፍቅረኛዋ ማለት ነው። እና guys እስኪ እንዴት አያችሁት? አብርሽ ያደረገው ነገር እናንተ ትደግፋላችሁ? እኔ ግን አልደግፈውም። ምክንያቱም እቺ ልጅ ታሳዝናለች፣ ሴት ናት። እሱን ብላ እናቷን ቤተሰቦቿን ብዙ ተጽዕኖ ብዙ ዘለፋዎችን አሳልፋ አሁን እፍ የምትልበት time ላይ ደግሞ እሱ ከሌላ ሴት ጋራ አፈቅራታለሁ ብሎ እንግዲህ ጨጓራዋን ላጥ አርጓታልና አዝኜብካለሁ አብርሽ፣ በጣም ነው የምታሳዝነው። ሩታ አንድ ነገር ብትሆን እኛ አንለቅህም፣ እወቅ። የመዳም ቅመሞች አንለቅህም። ታውቃለህ ሩታን እንዴት እንደምንወዳት፣ ለሩታ ምን አይነት አመለካከት እንዳለን ታውቃለህ። ስለዚህ ተመልሰክ ይቅርታ እንደምጠይቅ እግሯ ላይ ተደፍተክ እንደምናይክ ተስፋ አደርጋለሁ። ያን ካላረክ ራሱ አንፋታክም እና አይዞሽ ሩታዬ፣ አንቺ ጀግና ሴት ነሽ፣ አንቺ ጎበዝ ነሽ፣ አስተዋይ ነሽ። ብዙዎቹን ስታስታርቂ ነበር፣ ከብዙዎቹ ጎን ሆነሽ አይቼሻለሁኝ። አሁንም ደግሞ የራስሽ እንደዚህ አይነት የሆኑ ችግሮች ሲገጥሙሽ ለመፍታት እንደማይከብድሽ እርግጠኛ ነኝ። ምክንያቱም በሳል ነሽ፣ አስተዋይ ነሽ፣ ነገሮችን በዝምታ ማለፍ የምትችይ ሴት ነሽ እና በእልህ ደግሞ ሌላ ስሜታዊ ነገሮች ውስጥ እንዳትገቢ ማለቴ ወደ ውሳኔ እንዳትሄጂ ለማለት ነው። እና እሱን ለማቃጠል እና እሱን ለማንጨርጨር የሰራሽውን ነገር በጣም ወድጀዋለሁ። በጣም ደስ ብሎኛል ማለት ነው። እና ውዶችዬ ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye bye።